ቅዳሜ ከሰዓት ነው የምትከታተሉት። በዚች ተወዳጅ ቀን አብረን እያሳለፍን ነው። እናንተ ጥሩ ጊዜ እያሳለፋችሁ እንደሆነ ፊታችሁ ይናገራል። አሁን አንድ ታሪክ እነግራችኋለን። በዛ ታሪክ ላይ ከእናንተ ጋር እንወያያለን። የሚያሳዝን ታሪክ ነው። ትንሽ
የሚያሳዝን ታሪክ ነው። ታሪኩ ባልና ሚስት ተጋብተው ይኖራሉ። ረዘም ላለ ጊዜ አብረው ኖረዋል። ሁለት ልጆችንም ወልደዋል በትዳራቸውና ያው ቤቴ ልጄ ትዳሬ እየተባለ እየተኖረ ነው። በመካከል የባልየው እህት ትታመማለች እና ደም ለመስጠት ወደ ሆስፒታል ይሄዳል። ባልየው ወደ ሆስፒታል ሲሄድ የደም መስጠት ነበረበትና ደሙ ሲመረመር እህቱ ያለባት በሽታ የ genetical disorder ነው። ያ disorder በቤተሰብ ሲኖር ወንዱ እንዳይወልድ የሚያደርግ ችግር ይፈጥራል እና እሱ ሲመረመር ይሄ ነገር አለ ሲባል በዘር ነው ሲባል check ሲያደርግ መውለድ አይችልም።
ሁለት ልጆች ግን አሏቸው ከሚስቱ ጋር።
ሁለት ልጆች አሏቸው። እንግዲህ እሷ ሁለት ልጆች አሏት እያልን ነው የምናወራው ከዚህ በኋላ ማለት ነው። አንተ ብትሆን ምን ታደርጋለህ?
ከባድ ነው። እሱ ራሱ የወሰነው ውሳኔ አለ። እሱም በኋላ ላይ እነግራችኋለን። ግን የኔን ሀሳብ ከምንሰማ እስኪ እነሱን መጀመሪያ እናስቀድምና ሀሳብ አውጣተን
ከዛ የመረጥነውን እንወስዳለን። እናንተ ብትሆኑ ምን ታደርጉ ነበረ? ይሄ ታሪክ የእናንተ ቤት ውስጥ ቢፈጠር?
እኔ አሁን በዚህ ጋር ምንድነው ታሪኩ የሚያሳዝንም የሚያስደስትም part አለ።
እሺ፣
እኔ በሱ ቦታ ቢሆን ደስ የሚለኝ ነገርም አለ፣ የሚያሳዝን ነገርም አለ። አንደኛ ነገር መውለድ ባለመቻሌ ልጆች በሌላ በኩል እግዚአብሔር ሰጥቶኛል ብዬ አስባለሁ። በሁለተኛ ደረጃ ደግሞ እሷ ከሌላ ወደ ሌላ መሄዷ ያሳዝናል። ምንድነው የሚያደርገው ይሄ ነገር? መውለዴን እሷም ሌላ ሰውም እንዳያውቅ አልፈልግም። መጀመሪያ ደረጃ ዶክተሩ ጋርና እኔ ጋር ምስጢሩ እንዲጠበቅ አድርገዋለሁ። ምንድነው ይሄ ጉዳይ ልጆቼ ይሄ ነገር ማወቅ የለባቸውም። ልጆቼ ነው ብዬ አምኜ ተቀብያለሁ። ልጆቼ እንደሆኑ ደግሞ እነሱም ደግሞ ከሌላ እንደተወለዱ ማወቅ የለባቸውም። ባለቤቴም ይሄን ጉዳይ ማወቅ የለባትም። ቀጥሎ ያለ ነገር ምንድነው የሚያደርገው?
እሷ አታውቅም ብለህ ነው?
መውለዴን ያው ሌላ ወንድ ጋር መሄዷን ነው እንጂ የምታውቀው ከማን እንደወለደች አታውቀውም። እሷ ከእኔ እንደሆነ ነው የምታውቀው። ለምን እኔ መውለድ እንደማልችል አታውቀውም እሷ።
ስለዚህ እያልከን ያለኸው ልጆቹንም አትነግርም፣ ለእሷም አትነግርም፣ አምነህ ትቀበላለህ ልጆቹ እንዳያውቁ።
አምኜ እቀበልና ከዛ በኋላ ያለው ነገር ምንድነው? እሷን እከታተላለሁ።
ከታተለ
ሌላ ጥፋት እንዳታጠፋ ነው የምትከታተለው።
ሌላ ወንድ ጋር
ሶስተኛ ልጅ እንዳይመጣ መሆን አለበት። ሶስተኛ ልጅ እንዳይመጣ መሰለኝ።
ለዛ ነገር ሳይሆን ሌላ ተጓዳኝ በሽታዎች እንዳይመጡ ቤተሰባችንም ከእንደዛ ነገር ወይ ደግሞ ለማውጣጣት ሞክራለሁ። እሷ እንደዚህ ታደርጊያለሽ ወይ ወሬ እየሰሙ ነው።
ምን ለማውጣጣት ትሞክራለህ? እሷ እኮ ልጅ ይዛ መጣለች እኮ።
አይ ምንድነው ከዛ በኋላ እንዳታረግ ማለት እንደዛ ነው።
እንደዚህ አይነት ነገር ነው። ለማንኛውም በጣም ከባድ እንደሆነ እናስባለን።
ሶስተኛ ልጅ ነው ያልፈለገው እሱ።
እስኪ ሌሎቻችሁን ሀሳባችሁን
ምን ሀሳብ አላችሁ?
በሱ ቦታ ብሆን በጣም ነው የማዝነው፣ ልቤ ይሰበራል። ግን ለልጆቹ ስል አምኜ እኖራለሁ። ግን ከዛ በኋላ ከእሷ ጋር ምንም አይነት ግንኙነት አላረግም። ግን እሷ እንጃ አይምሮ ወይ ህሊና ካላት በጣም ይቆጫታል። ይሄን ካወቀች ግን አታውቅም እንደ ነገሩ በጣም ግን ይከብደኛል። እንዴ
እስኪ በሷ ቦታ ሆነን ደግሞ እናስበው አይደለ? ሁለት መልክ ነው ያለው። እንግዲህ እሱ ተበዳይ ነው ብለን ስላሰብን ነው። እሷ ደግሞ ቤት የጎደለ ነገር ኖሮ ወጣች፣ ልጅ ይዛ መጣች፣ አላወቀችም። ከዛ ትዳሯ ሊበተን ነው። በሷ ቦታ ሆነ ስታስበው?
አዎ፣ በሷ ቦታ ሆኜ ሳስበው ልክ ነው ያደረገችው። አዎ፣ ትዳሯ እንዳይበተን ልጆቿም ሜዳ እንዳይወድቁ ወይ የሰው መሳለቂያ ምናምን እንዳትሆን ያደረገችው ውሳኔ ነው ብዬ ነው የማስበው።
አለመናገሯ ግን መጀመሪያውኑ ተወያይታ አይደለም ይሄን ያደረገችው።
አዎ እኮ ቅድም እንዳልኩ ህሊና ካላት ህሊና በጣም ይጸጽታታል ብዬ ተስፋ አደርጋለሁ።
እስኪ ወደዚህ እንምጣ።
አመሰግናለሁ።
እሺ።
Okay፣ እኔ አምኜ ነው የምቀበለው። ማለት እዚህ ጋራ በጊዜው ሊያበሳጭ ይችላል ይሄን ነገር ሰው በሱ በኩል ማለት ነው። ግን ደግሞ አርቀሽ ደግሞ ስታስቢው ትዳር አለ፣ ቤት አለ። እሱ ይሄን ነገር እንትን አውቆ ተበሳጭቶ ቢሄድ ልጆቹ ይበተናሉ። ስለዚህ ብዙ ነገር አለ። እሷ ደግሞ ይሄንን ነገር ያደረገችበትን ምክንያት ማወቅ ስለምፈልግ ያው ጓደኛዬም እንዳለው በሚስጥር ወይ ጠይቃታለሁ ማለት ግልጽ በመነጋገር ማለት ነው። እንደዚህ አይነት ነገር ተፈጥሯል፣ ልጆቹ የኔ አይደሉም፣ ስለዚህ ለምን ከኔ ውጭ ሄድሽ በሚለው በግልጽ ጠይቃታለሁ። እርግጠኛ ነኝ ከፍተኛ ችግር ባይሆን ኖሮ እሷ እኔን ትታ አትሄድም። ስለዚህ በብዙ ዓመት የተገነባን ትዳር በቅጽበት መተው ይከብደኛል። ስለዚህ ለልጆቼም ስል ሁሉም ነገር አምኜ ተቀብዬ እኖራለሁ።
ተቀብለሽ ትኖሪያለሽ።
ግን ለልጆች አሁን እንግዲህ በሱ ቦታ ሆነሽ ነው እያወራሽኝ ያለሽው።
እኔ በሱ ቦታ ሆኜ ነው።
ልጆቹ ያንቺ አይደሉም።
ልጆቹ የኔ አይደሉም፣ ግን ለብዙ ዓመታት ደግሞ ልጆቹ የኔ ነው ብዬ አምኜ ተቀብዬ ነበራ። ስለዚህ እንዴት በቅጽበት ትተይዋለሽ አንቺ? አሁን በአንዴ በቃ ልጆቼ አይደሉም ምናምን ብዬ እንዴት ልተው እችላለሁ?
ስለዚህ መወለድ ቋንቋ ነው ነው የምትይኝ።
Exactly።
የዳበረው ነገር አለ ማለት ነው።
ስለዚህ አምኜ እቀበላለሁ።
መልካም።
በእሷም ቦታ ቢሆን።
ይሄ ደስ ይላል።
በሱ ቦታ ሆኜ ሳስብ መጀመሪያ ቅድመ ሁኔታዎችን ለማሰብ ሞክሬያለሁ። ወንድ ልጅ ስትሆን አሁን እንዳላችሁት medical የተረጋገጠ ነገር ካልሆነ አለመውለድህን የምታውቅበት አጋጣሚ በጣም rare ነው። እሷ ግን ሞክራ ሊሆን ይችላል። ስለዚህ ጠበቀች፣ መውለድ አልቻሉም። ከዛ መውለድ እንደማትችል አረጋግጣ ይመስለኛል እሱ ሳያውቅ ሌላ ልጅ ይዛ የመጣችው። እሱ ያንን በሚያውቅበት ጊዜ የሚፈጠሩ ስላሉ ነገሮች ነው አሁን እያሰብኩ ያለሁት። እኔ በዛ ቦታ ብሆን እሷ ያንን ነገር ለማድረግ የመጀመሪያ ምክንያቷ እኔ አለሁ። ስለዚህ መውለድ ካልቻልን ልንለያይ እንችላለን፣ እሱን ላጣው እችላለሁ የሚል ነገር አለ ማለት ነው። ስለዚህ እኔን ላለማጣት ይዛ የመጣችው ነገር አለ። ይዛ የመጣችው ነገር የእኔ ባይሆንም ግን የእሷ የሆነ ነገር ነው። ስለዚህ የእሷ የሆነ ነገር already የኔ ይሆናል ማለት ነው። አምኜ ተቀብዬ መኖር እስከጀመርኩኝ ድረስ፣ ከእነሱ ጋር ያሳለፍኳቸው የኖርኳቸው ጊዜ እስካሉ ድረስ እነሱን ልቀበል ማልችልበት ምክንያት አይኖርም። ስለዚህ መጨረሻ ላይ ማስበው ምንድን ነው፣ እሷ እኔን ለማጣት ይሄንን ካደረገች እሷን ላለማጣት እኔ ምንድን ነው ማድረግ ያለብኝ? አንዳንዴ ጥፋቶችን ትንሽ ናቸው ትልቅ ናቸው ወይም ይቅርታ ማድረግ የሚያስችል ነው የማያስችል ነው ከሚል ነገር የምትዘለው ከእሱ የሚበልጥ ፍቅር ሲኖርህ ነው። ስለዚህ ከየትኛውም ምክንያትና ከየትኛውም ሁኔታ ዘሎ ሊያልፍ የሚችል፣ በየትኛውም ሁኔታ ጥያት ላልሄድ የምችለውን ሚስቴን ከሆነ አግብቼ እየኖርኩ ያለሁት ይህንን ለእኔ አድርጋ ለእኔ ብላ አድርጋ እንደሆነ እያሰብኩኝ እመለሳለሁ ማለት ነው። እሷም የኔ ስለሆነች ማለት ነው። ስለዚህ ነገሩን ፈተነው እንደዛ ምንቀጥል ይመስለኛል። እኔ እንደዛ ነው ማድረግ ብዬ ነው የማስበው።
ደስ ይላል። በነገራችን ላይ እሱ ነው የልጆቹን ነገር መጠራጠር ያልቻለው። ወንድ ስትሆኚ በሕክምና ነው መውለድ አለመውለድሽን የምታረጋግጪው።
የምታረጋግጠው
ሌላ ማረጋገጫሽ ይሄ ልጅ እኔን ይመስላል ወይስ አይመስልም የሚል
አይመስልም። አንድ ታሪክ ትእዛዝ ባልከኝ፣ ሰውየው አምስት ስድስት ልጆች ወልዷል እና ከመካከል አንደኛው ልጅ ትንሽ ለየት ያለ ባህሪ ነው ያለው እና ሲወጣ ሲገባ ሲያየው ልጁ ምንም ለየት ብሎበታል ከሌሎቹ።
ከሌሎቹ። እሺ
እኔ የምለው ይሄ ልጅ ግን ጠራጠረዋለሁ፣ የኔ ልጅ አይመስለኝም ይላታል ሚስቱን። አይ እንደውም እሱ ነው እርሶ
ሌሎቹ ይሷቻል
ለየት ያለው ነው እርሶ ቁርጥ ነው በቃ እንደዛ ነውና
ቁርጡን በላ። ምን ሰማሁኝ መሰለሽ? አሁን በወንድ ነው፣ በሴት በኩል እናትየዋ ወለደችና ብታየው ብታየው እሷን አይመስልም እና ባሌን አልጠራጠረውም፣ ግን ይሄ ልጅ የኔን አይመስልም። አርግዛው እኮ ነው። ይሄን ያክል ድረስ ነው እንግዲህ ቅናትና ጥርጣሬ ከተጠራጠሩ አይቀር።
አዎ በጣም ከባድ ነገር ነው። እሺ ሌላ ሀሳብ አላችሁ? እሺ
እሱም ጋር እሷም ጋር ጥፋት አለ ብዬ አስባለሁ። በብዛት ደግሞ እሷ ጋር ማለት ነው። በመጀመሪያ አምናው ወደው አፍቅራው እስከ ትዳር ደረጃ ላይ እስከሚደርሱ ድረስ አምናበት ነው የገባችው። እዚህ ጋር cheat ማድረግ ሌላ ነገር ነው። የፈለገ ነገር ቢሆን መውለድ እንደማይችል እንደሚችል አታውቅም ወይ አልተመረመረም አልተመረመሩም። ይህንን የምታውቅ አይመስለኝም። ሲቀጥል ደግሞ ጥፋተኛ ናት ብዬ ነው የማምነው። ጥፋቷን አምና መቀበል እሱ ደግሞ ይከብዳል በጣም። እሷ እንዳለችው አርቆ መሄድ ማሰብ እንዴ በጣም ነው የሚከብደው። ረጅም ዓመት የኔ ልጆች ናቸው ብሎ አምኖ አስቦ ምን ያህል ይከብዳል። ለእኔ በጣም ከባድ ነው።
አንቺ ብትሆኚ ምን ታደርጊያለሽ?
እኔ እንጃ፣ እኔ ለመወሰንም ይከብደኛል።
በቃ ተፈጠረ ወስኝ፣
እኔ እንጃ አብሬው አልኖርም አልኖርም።
አብረሻት ኖሪ። ልጆቹንስ?
ልጆቹን ቢያንስ ቢያንስ እየሄድኩ ላያቸው የሚገባቸውን ነገር ላደርግ እችላለሁ። ነገር ግን ከእሷ ጋር ያለኝ relationship እንደ ድሮ ይሆናልን ብዬ አላስብም። ይሄን ያህል ብዙ መስዋዕትነትን ከፍለሽ ነው ወደ ህይወት ስትገቢ። ህይወት ከባድ ናት። እኔ እንደዛ ብዬ ነው የማስበው።
እንግዲህ ብዙ አይነት ሀሳብ ሰምተናል፣ ብዙ ነገር ተነጋግረናል። ሰውየው ያደረገውን እንስማ። ባለታሪካችን
ባለታሪካችን ያደረገው ነገር ምንድን ነው? አንድ ሁለት ሀሳብ እኮ ተመሳሳይ ውሳኔዎች መጥተዋል። ከእሷ ጋር በፍጹም በድጋሚ አልኖርም ብሎ ወሰነ። ነገር ግን ልጆቹን እንደ አባት ተቀበለ።
እዚህ ታሪክ ላይ የምናየው አባትነት በመውለድ ብቻ አይደለም፣ በማሳደግም አብሮ የሚመጣ ነው። ኢትዮጵያ ውስጥ ብዙ ልጆች ያልሆኑትን ከዘመድ አዝማድ የሚያሳድጉ ብዙ አባቶች አሉ።
ያው እንግዲህ ሳይንሱም እየደገፈው ነው እንጂ አሁን ያው እናትነት እውነት አባትነት እምነት ነውና በእምነት የሚኖር ብዙ ሰው አለ በየቦታው ልጄ ናት ብሎ ወይ ቀለሟ ተቀይሮ ምናምን እስካልመጣሽ ድረስ ልጄ ነው ብሎ ተቀብሎ የሚኖር ሰው አለ። አሁን አሁን እኛም የምናውቃቸው ብዙ ታሪኮች ይኖራሉ በየቤታችን በየጎረቤቶቻችን። እንደውም ምን ይባላል መሰለ፣ ጥሩ ሴት ባሏን የሚመስል ትወልዳለች፣ ክፉ ሴት የባሏን ጓደኛ የሚመስል ትወልዳለች።
እሱም መስሎልሽ በወጣ በገባ ቁጥር
ከዛ ጓደኛ ቤት ውስጥ ሲመጣ ተሳስተህ ትሄድና አንስተህ አቅፈህ እንግዲህ ዋለልኝ ጓደኛ የዛኛውን ስም ማለት ነው ዋለልኝን የሚመስል ልጅ ብለህ ትስማለህ ማለት ነው። አባቱ ቁጭ ብሎ
አንዳንድ ሰው አባትነትንና ባልን እንትን የሚያደርጉ አሉ። እናትነትና ሚስት እንደሚለያይ ሁሉ አባትነትና ባል ይለያያል። ወደ አባትነት ስትመጪ ከሰውም በላይ ነገር የሚመስል ነገር አለ። ወደ እናትነትም ስትመጪ፣ ወደ ባል ወደ ሚስት ስትመጪ በሰው ደረጃ ነው የምታየው። እንዲያውም አንዳንድ ቀናተኛ ባል ሚስቱ እርጉዝ ስትሆን መንታ አርግዛለች ሲባል አንደኛው የማን ነው ይላል። እዚህ ድረስ ነው።
ያ ባል ሲሆን
ባል ሲሆን ነው። አባት ሲሆን ግን አሁን ያየነውን ታሪክ ሰምታችኋል። እዚህ ድረስ ነው እና በጣም ብዙ ያልተነገረላቸው በየቤቱ በየጓዳው ብዙ አባቶች አሉን። ለዚህ አበቁን። እነሱ ማመስገን እንፈልጋለን። እንኳን አደረሳችሁ ማለት እንወዳለን።
ቅዳሜን ከሰዓታችን አሁንም ይቀጥላል። አብራችን ቆዩ።